ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን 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 የቀናው ጎዳና መመሪያችን። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
وإذ أخذنا ميثاق بني إسرائيل لا تعبدون إلا الله وبالوالدين إحسانا وذي القربى واليتامى والمساكين وقولوا للناس حسنا وأقيموا الصلاة وآتوا الزكاة ثم توليتم إلا قليلا منكم وأنتم معرضون.
أعوذ بالله من الشيطان الرجيم. وإذ أخذنا ميثاق بني إسرائيل የእስራኤል ልጆችን ቃል ኪዳን በያዝን ጊዜ የነበረውን አውሳላቸው። ላ ተዕቡዱነ ኢለላህ፣ ከእንግዲህ በኋላ ከአላህ ሌላ ማንንም እንዳታመልኩ። ወቢልዋሊደይን ኢሕሳና፣ በወላጆችም በጎ አሉ። ወዚል ቁርባ፣ በቅርብ ዝምድና ባለቤቶችም ላይና ወልየታማ በየቲሞች፣ ወልመሳኪን በድሆችም ላይ በጎ አሉ አልናቸው። ወቁሉ ሊናሲ ሑስነን፣ ለሰዎችም ደግሞ ጥሩን ነገር ተናገሩ። ወአቂሙ ሰላህ፣ ሰላትን ስገዱ። ወአቱ ዘካተ፣ ዘካንም ለግሱ ያልናቸው ጊዜ የነበረውን አስታውስ። ثم ተወለይቱም፣ ከዚያም ሸሻችሁ ከትእዛዙ፣ ኢላ ቀሊለን ሚንኩም፣ ከእናንተ መሃል ጥቂቶች ብቻ ሲቀሩ፣ ወአንቱም ሙዕሪዱን፣ እናንተ ከእውነታው ላይ የምትዞሩ ሆናችሁ ይላል። በኒ እስራኤልን እያስታወሰ ነው ያለው። በነቢዮቻቸው አማካኝነት ያስገባቸውን ቃል ኪዳን፣ ያዘዛቸውን ትእዛዝና የሰጣቸውን መመሪያ ያስታውሳቸዋል። እነሱም ደግሞ ያን ሁሉ ችላ ብለው ትተው ሆን ብለው አስበውበት እያወቁና እየተረዱ አናደርገውም ማለታቸውን ነው እያስታወሳቸው ያለው። ሚሳቅ ማለት የተጠናከረ ቃል ኪዳን ማለት ነው። ላ ተዕቡዱነ ኢላላህ የመጀመሪያው አላህ Subhanahu Wa Ta'ala አህድ ያስገባቸው ከአላህ ሌላ ማንንም ላታመልኩ አላቸው። በአላህ ላይ የትኛውንም አካል ላያሻርኩ ማለት ነው። ይሄ እንግዲህ በሁሉም ነብዮች ላይ ሲመጣ የነበረ መመሪያ ነው። ወማ አርሰልና ሚን ቀብሊከ ሚን ረሱልን ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አና ፈዕቡዱን። ካንተ በፊት መልእክተኛ አላክንም ከኔ በስተቀር አምላክ የለምና እኔኑ ብቻ ተገዙ የሚል ወህይ የምናወርድበት ቢሆን እንጂ ብሎ እንደሚናገረው አዕዘሙል ሕቁቅ ከሐቆች ሁሉ የበላይ የሆነው የአላህ ሐቅ ነው። አላህ በብቸኝነት ዓለምን እንደፈጠረው ሁሉ በብቸኝነት ሊመለክ የሚገባውም እሱ ብቻ ነው በማለት ይሄንን በቃል ደረጃ እንዲቀበሉት አህድ እንዲገቡ አደረጋቸው። እነሱም እሺ ብለው በጸጋ ተቀበሉ። ثم أقررتم وأنتم تشهدون እንደሚለው በሚቀጥለው አያ። በሌላም አንቀጽ ይሄ ማዕና ተደጋጋሚ ነው። ራሳቸው አጽድቀው የአላህ ቃል መሆኑንም እንደሚመሰክሩት ማለት ነው። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ፣ ከእርሱ በስተቀር ማንንም እንዳታመልኩ ጌታ ፍርድም ውሳኔም ትእዛዝም አስተላልፏል። ነብዩ ሰለላሁ ዐለይሂ ወሰለም የአላህ Subhanahu Wa Ta'ala ሐቅ ከማንም ሐቅ በላይ መሆኑን ተናግረዋል። አን ተጅዐለ ሊላሂ ኒደን ወሁወ ኸለቀከ፣ የጥፋት ጥፋት ማለት አዘም አዩ ዘንብ አዕዘም ብሎ አብዱላህ ብን መስዑድ ሲጠይቃቸው አላህ ፈጥሮህ እያለ ለአላህ ሸሪካ ወይም ባላንጣ ማድረግ ነው ይላል። ነገሩ ጥብቅ ከመሆኑና የማያጠያይቅም ከመሆኑ አንፃር በክልከላ መልኩ አይደለም ያመጣው፣ በኸበር ነው ያመጣው። ላ ተዕቡዱ ኢላላህ ቢል ኖሮ ከአላህ ሌላ አትገዙ ማለት ነበር የሚሆነው። ላ ተዕቡዱነ ኢላላህ፣ ከአላህ በስተቀር መቼም ማንንም አትገዙም እናንተ፣ ይህ አይደል ስምምነታችን አላቸው ማለት ነው። ኸበር ቢማዕና አናህይ ነው፣ አብለግ ወአከድ ነው ይላሉ፣ የበለጠ የጠበቀ ነው ይላሉ ዑለማዎች። እንግዲህ አላህ የመገኘታችንም የመኖራችንም ምስጢር የእሱ ፍላጎትና ቁድራው ነው። ስለዚህ የአላህን ሐቅ በአንደኝነት ጠቀሰና በሰበብ ደረጃ ደግሞ ሁለተኛ ያደረገው ማንን ነው? ወላጆችን ነው። ያንዳንዱ ልጅ ለመገኘት ወላጆች ሰበብ ናቸው። ከዚያም ለማደግም ለመኖርም ሰበብ ናቸው። ይሄ ሳይታለም የተፈታ ነገር ነው። ስለዚህ ለነሱ ደግሞ በጎ መዋል አለ። በጎ መዋል ማለት ምንድን ነው? የሚፈልጉትን አቅም በፈቀደ ማድረግ፣ ክፉ ንግግር ለነሱ አለማሰማት፣ ፍቃዳቸውን በተቻለ መጠን አለመንቀፍና እንዳይቀየሙ ማድረግ ማለት ነው። ሌላ ቀርቶ ኡፊን ማለትን እንኳን እንደ ትልቅ ወንጀል ነው የጠቀሰው ቁርአን። ኡፊን ማለት አጭ ማለት መሰላቸት፣ መበሳጨት፣ ይሄ ሽማግሌ ደግሞ ሁሌ ትእዛዙ አያልቅም ብሎ ተደጁር ማድረግ ወላ ተቁል ለሁማ ኡፍን ይላል። ነቢዩ ሰለላሁ ዐለይሂ ወሰለም መን አሐቁ ናሲ ቢሑስን ሰሓበቲ፣ ልጎዳኘው ልንከባከበው ከሰው ሁሉ የሚገባው ማን ነው ብሎ ሲጠይቃቸው ወላጅ እናትህ ናት አሉ። ሶስት ጊዜ ይሄንን ብለዋል። በሌላ ሪዋያ ደግሞ መን አበሩ አላቸው፣ ለማን ደግ ልስራ? ቃለ ኡሙከ ቃለ ሱመ መን ቃለ ኡሙከ ቃለ ሱመ መን ቃለ ሱመ አባክ ሱመ አድናከ ፈአድናክ። ከዚያም ቀረብ ቀረብ እንዳለ በጎ ይዋልለታል፣ ኸይር ይሰራለታል። የወላጅ ጉዳይ ሲጠቀስ እንግዲህ ተያይዞ ደግሞ ወገኖች አሏቸው እነሱ በግራ በቀኝ ማለት ነው። የእናት ዘመዶች አሉ፣ የአባት ዘመዶች አሉ።
እነሱን ደግሞ በሶስተኛ ደረጃ አመጣና ወዚል ቁርባ አለ። የቅርብ ዝምድና ባለቤቶች እንደ ዝምድናቸው ቅርበት ሐቃቸውም ከፍ ያለ ይሆናል። ለምሳሌ ወንድም፣ እህት፣ አያት፣ ቅድመ አያት፣ አጎት፣ አክስት እያለ የአጎት ልጅ አክስት ልጅ እያለ ይሄዳል። ثم أدناك فأدناك ያሉትም ለዚህ ነው። ለእነኚህ ሰዎች ደግሞ ኸይር መዋል ነው አላህ Subhanahu Wa Ta'ala የሚያዘው ይላል። ወልየታማ አለ። የቲሞች ማለት ደግሞ ሁሙ الصغار الذين لا كاسب لهم። በየትኛውም የመጽሐፍ የሃይማኖት መጽሐፍ ውስጥ የየቲም ጉዳይና የእብነ ሰቢል ጉዳይ ትኩረት የተሰጠው እስልምና ነው። ሌሎች ዘንድ የለም። ከኛ ወስደው ነው። በመጽሐፋቸው ውስጥ ስለ የቲም የሚያስተምረውን አሳየኝ ብትለው ሊያሳይህ አይችልም። የቲም ማለት ማን ነው? በሸርዕ ደረጃ እንግዲህ አባት የሌላቸው ወይም ደግሞ አባታቸው የሞተባቸው ህፃናት አካለ መጠን ያልደረሱ ማለት ነው። እነኚህ ሰዎች ለራሳቸው ከስበው አይኖሩ፣ አቅም የላቸው፣ ወላጅ አይረዳቸው፣ ወላጅ የለ። ማን ይንከባከባቸው? ሙስሊሙ ማህበረሰብ ሊንከባከባቸው ይገባል። የሰው ልጅ የቲም ሆኖ ስታይ ይሄ ሰው የኔ ልጅ ቢሆንሳ ብለህ ማሰብ ይገባሃል ይላል። ወልየኽሸ الذين لو تركوا من خلفهم ذرية ضعافا خافوا عليهم فليتقوا الله። እነዚያ ከነሱ ጀርባ ደካማ ዝርያዎቻቸውን ጥለው ቢሄዱ ኖሮ የሚሰጉላቸው የሆኑ ሰዎች በህይወት ካሉ በሌሎቹ ደካማ የቲሞች ላይ አላህን ይፍሩ ይላል። አንተ አባት ስለሆንክ ያንተ ልጆች ጥሩ ይማራሉ፣ ጥሩ ይበላሉ፣ ጥሩ ይኖራሉ፣ ስጋት የለባቸውም። የጎረቤትህ ልጆች ደግሞ ካንተ የበለጠ አላህ ስለጠላው አይደለም፣ አጀል ደርሶበት ነው የሞተውና እነሱ ሲጎሳቆሉ እያየህ ዝም ማለት ሲንገላቱ ማየት አይገባም። መሳኪን ማለት እሳ ምንድነው? الذين لا يجدون ما ينفقون على أنفسهم وأهليهم፣ በነፍሶቻቸውና በቤተሰቦቻቸው ላይ ወጪ የሚያደርጉት ነገር የሌላቸው። እንግዲህ ባለ ሐቆችን ቅደም ተከተል ነው እያቀረበ ያለው። ከየቲሙ ምስኪኑ ትንሽ ሻል ይላልና መጨረሻ ላይ አደረገው። ምክንያቱም ምስኪኑ ቢያንስ ጉልበት ይኖረዋል፣ ሰርቶ እንኳን መኖር የሚችልበት ሰበብ ሊያገኝ ይችላል። ስራ ብታሳየውም እርዳታ ነው። የቲሙ ግን መስራትም የማይችል ነው። ስለዚህ ተቅዲም አደረገው፣ አስቀደመው። ከዛ በኋላ ደግሞ ምስኪንን አመጣ ማለት ነው። አላህ አንዱን ሀብታም አንዱን ደሃ ሲያረግ፣ አንዱን የቲም አንዱን አባት ያለው፣ አንዱን ጤነኛ አንዱን በሽተኛ ሲያረግ እየፈተነን ነው ያለው። እነዛ ሰዎች ዘንድ ፈልጉ። የውመል ቂያማ አላህ Subhanahu Wa Ta'ala ርቦኝ አላበላኸኝም ይለዋል አለ። ሐዲስ ላይ የመጣው አንተማ ጨካኝ ነህ፣ ርቦኝ አላበላኸኝም ይለዋል። ቃለ ፈከይፈ ኡጥዒሙከ ወአንተ ረቡል ዓለሚን፣ አንተ የዓለማቱ ጌታ ሆነህ እኔ በምን አቅሜ ነው አንተን ልመግብ የምችለው? ወሁወ ዩጥዒሙ ወላ ዩጥዓም አይደል? ይመግባል እንጂ አይመገብም። ባሪያዬ ገሌ የተባለ በአቅራቢያ ተቸግሮ መርዳት እየቻልክ ዝም ብለህ የለ እንዴ? እሱም ብታበላ እኮ እኔን አግኝተህ ነበር ይላል። አላህ Subhanahu Wa Ta'ala የሚፈልገው ከኛ እርስ በርሳችን እንድንጠቃቀም እንድንደጋገፍ ነው። ለአላህ የሚጎለው ምንም ነገር የለም። ሚስኪኖችን እርዱ አለ። እስካሁን ያለው መጠነ ሰፊ ትብብር ነው። ገንዘብ ነክ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ሌላ ሊሆን ይችላል። አሁን ደግሞ ድካም የሌለው ልፋት የሌለው ቀለል ያለ ስራ ደግሞ ሰጠን። ምን አለ? ወቁሉ ሊናሲ ሑስነን አለ። ለሰዎች ጥሩ ነገር ተናገሩ። እስቲ አሁን ቃላት እንኳን መለገስ የሚያቅተው ሰው ከዚህ የበለጠ ደካማ አለ? ከሊሙሁም ጠይበን ወሊኑ ለሁም ጃኒባ፣ ጥሩ ነገር አናግሯቸው፣ በእናንተ በኩል የሻከረ ነገር እንዳይገጥማቸው አድርጉ፣ ለስልሱላቸው። አልአምሩ ቢልማዕሩፍ እዚህ ውስጥ ይገባል። መቼም ከሱ የበለጠ ሐሰን የለም። ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ነው የሚለው አላህ። ወደ አላህ ከተጣራ ሰው የበለጠ ንግግሩ ያማረ ማን አለ? አልቀውሉ ልሐሰን ወአዳዕወቱ ኢለላህ አንዱ ይሄ ነው።
ወልአምሩ ቢልማዕሩፍ በመልካም ነገር ማዘዝ፣ ከመጥፎ ነገር መከልከል። ያ ሰው የሚከፋው እንኳ ቢሆን ክፉ አልተናገርከውም፣ አንተ የሚበጀውን ነው የተናገርከው። አላህን ፍራ ስትለው ሊከፋው ይችላል። እንዴት አላህን ፍራ ትለኛለህ ብሎ እንደ በደል ሁሉ ሊመለከተው ይችላል። ሆኖም ሀዛ ሑስን ቀውሉን ሐሰን ነው፣ ጥሩ ንግግር ነው። ከዚያ አልፎ ደግሞ አነጋገርህ ትህትና የተሞላበት አዛኝነትና ተቆርቋሪነት የሚታይበት ያንን ሰው ለማዳን እንጂ እልክህን ለመወጣት የማይመስል የሆነ አቀራረብ ነው መቅረብ ያለብህ ማለት ነው። ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሰውን እንዲማርኩት ካደረጉ ነገሮች መካከል ወለው ኩንተ ፈዘን ገሊظ القلب ለንፈዱ ምን ሐውሊክ ይላል። ጨካኝ ልበ ደረቅ ብትሆን ከዙሪያህ ይበተኑ ነበር። አነጋገሩም ሐሰን መሆን አለበት። አንድ ኸሊፋ ነው ይባላል። የሆነ ሰው ገባና እሱ ዘንድ በኸይር ነገር አዘዋለሁ ከመጥፎ ከለክላለሁ ብሎ ፈአግለظ ለሁ ፊል ቀውል ይላል። ጠበቅ ያለ ቃል ተናገረው። ያ ሃዛ አንተ ሰው አለ፣ إن الله قد بعث من هو خير منك إلى من هو شر مني بعث موسى إلى فرعون وقال له وقولا له قولا لينا لعله يتذكر أو يخشى። አላህ ካንተ የተሻለ ሰው ከኔ ለከፋ ሰው ልኮ ነበር። ሙሳን ለፊርዓውን ልኳል። ግን ሙሳ ለፊርዓውን ሲላክ ከወንድማቸው ከሃሩን ጋር ነው የተላኩትና ምንድን ያለው? ወቁላ ለሁ ቀውለን ለይነን፣ ለስላሳ የሆነ ለዘብተኛ የሆነ ትህትና የተሞላበት የሆነ ቃል ተናገሯቸው ነው ያላቸው። እሳቸው የሚሄዱ ጊዜ ምንድን ነው ያሉት? ሀል አዱሉ ምንድን ነው هل لك إلى أن تزكى وأهديك إلى ربك فتخشى አሉት። እንደው ወደ መጽዳት ፍላጎት አለህ ወደ ጌታህም አመለክትህና ትፈራው ዘንድ ትሻለህ እንዴ አሉት። አንተ ሙጅሪም አንተ ጣጉትም አላሉትም። ቢልቀውል ለይን አናገሩት። ነቢዩላህ ኢብራሂም አባታቸውን ሲያናግሩ ያ አበቲ ኢኒ ቀድ ጃአኒ ምን አልዕልም ማ ለም የእቲከ ፈተቢዕኒ፣ ወደ አንተ ያልመጣ እውቀት እኔ ዘንድ መጥቷልና ተከተለኝ እስቲ አባቴ ሆይ ነው ያሉት። እሱ እንኳን ጨከን ብሎ ለአርጁመነክ ወግርሃለሁ ሲላቸው ሰላሙን ዐለይክ ደህና ሁንልኝ፣ ሰአስተግፊሩ ለከ ረቢ እነሁ ካነ ቢ ሐፊያ፣ ጌታዬም ደግሞ ይቅርታ ያደርግልህ ዘንድ ለምንልሃለሁ፣ እኔ መልእክቴን አድርሻለሁ፣ አይክፋህ አባቴ ብለውት ነው የሄዱት። ስለዚህ ቀውለን ሐሰን ትልቅ ቁም ነገር አለው። ولذلك ثبت في الحديث أن النبي صلى الله عليه وسلم قال الكلمة الطيبة صدقة፣ ጥሩ ንግግር ምጽዋት ናት አሉ። ገንዘብ መለገስ ያቃተው በጉልበት መርዳት ያቃተው ቢያንስ ጥሩ ቃል መናገር ለምን ሊያቅተው ይገባል ማለት። እሱ ደግሞ ክፉ ነገር ሲያጋጥመው ማለት ጥሩ ነገር ስለተናገርከው ብቻ ጥሩ ምላሽ ላታገኝ ትችላለህ። ያን ጊዜ ደግሞ ይቅር ባይ መሆን፣ ታጋሽ መሆን፣ ትሁት መሆን فاصبر على ما يقولون واهجرهم هجرا جميلا፣ በሚናገሩት ነገር ላይ ታገስ፣ መልካም የሆነ መተው ተዋቸው አላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሑስን የሚባለው ምንድነው ሲባል ኩሉ ኹሉቅን ሐሰንን ረዲየሁ ላህ፣ አላህ የወደደው ማንኛውም መልካም ነገር እዚህ ውስጥ ይካተታል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። في صحيح مسلم وسنن الترمذي በመጣው ሐዲስ عن أبي ذر الغفاري እንዲህ ይላሉ፣ لا تحقرن من المعروف شيئا፣ ከበጎ ነገር ምንም ነገር አትናቅ፣ እንኳ ትንሽ ናት ምን ቁም ነገር አላት አትበል። ولو أن تلقى أخاك بوجه طليق፣ ፊት ፈገግታ በተሞላው ፊት ወንድምህ ጋር መገናኘት እንኳ ቢሆን አንተ ፊት ላይ የሚንጸባረቀው ፈገግታ እሱ ልብ ላይ የሚጽፈው መልካም ስሜት አለ። ሳትናገር በፊት ማለት ነው። ከፍትፍቱ ፊቱ ይላል እና ከዛ አልፎ ደግሞ ስትናገር ያው ምንድነው ሰላምታ ማቅረብ። ይሄ ሙእሚን ከሙእሚን ጋር ሲገናኝ ይሄ ነው። ሰላምታ እንኳን ስታቀርብለት የሚከፋው ሰው አለ እኮ። አሁን ሰላም አለይኩም ስትለው ምን ብሎ ያልፋል። ሰላምታ ማቅረብ፣ ጥሩ ነገር መናገር፣ أن تصبر على أذاهم። እንግዲህ ከላይ ስለ አላህ ሐቅ፣ ስለ ወላጆች ሐቅ፣ ስለ ዝምድና ሐቅ ሲናገር ቆየ። አሁን ደግሞ وقولوا للناس حسنا ካለ በኋላ وأقيموا الصلاة ይላል። ይሄ ምንድነው? إحسان الفعل وإحسان القول ነው አሉ። ንግግርንም ማሳመር ተግባርንም ማሳመር። ንግግር የተግባርና የውስጥ አቋም መገለጫ ነው። አንድ ሰው መጥፎ ነገር ያመቀ ከሆነ ምላሱ ላይ ለመቆጣጠር እንኳን ቢያስብ ያፈተልካል። ውስጥ የታመቀው ክፋት ማለት ነው። ስለዚህ طيب الكلام مع طيب العمل ነው የሚፈለገው ማለት ነው። فجمع الله عز وجل بين طرفي الإحسان الفعلي والقولي ይላል ኢብኑ ከሲር رحمه الله تعالى። ከዛ ከመልካም ስራዎች መካከል ሁለቱን ነጠል አድርጎ ወአቂሙ الصلاة ወአቱ الዘካة አላቸው። ሰላትን ቀጥ አርጋችሁ ስገዱ፣ ዘካንም ለግሱ አለ። ዘካ የኻሊቅም ሐቅ አለበት፣ የመኽሉቅም ሐቅ አለበት። ዒባዳን አስቦ ከመስራቱ አንፃር የአላህ ነው። ለሰዎች ጥቅም ከመስጠቱ አንፃር ደግሞ የመኽሉቅ ነው። ዘካ በትክክል የሚወጣበትና ችግረኞች ዘንድ የሚደርስበት ማህበረሰብ ጥላቻና ቂም በውስጡ አይኖርም። አንድ ድሃ ከሰጠኸው ለምን ይጥላል? ዱዓ ነው የሚያደርግልህ። እንደው እንኳን የተሰጠው ሰው ቀርቶ ነብዩ ሰለላሁ ዐለይሂ ወሰለም ለማደል እንኳን ከባለዘካዊ ከተቀበሉ በኋላ ዱዓ ያደርጉላል። اللهم صل على آل أبي أوفى አሉ። وصل خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم إن صلاتك سكن لهم። ይህን ሁሉ እንግዲህ አላህ አደራ ሲላቸው ምን አደረጉ እነኚህ ሰዎች? ثم ተወለይቱም አላቸው። ተወሊ ማለት አንድ ነገር ፊት ለፊት መጥቶ እያለ ትተኸው ወደ ሌላ አቅጣጫ ዘወር ማለት ነው። ችልታን ያሳያል። የሆነ ጉዳይ ገጥሞት ቢሆን ኖሮ ዞር ብልም ይመለሳል። ግን ወአንቱም ሙዕሪዱን ደግሞ በዛው ብሳል። የሚገርም አገላለጽ ነው። ከእውነታው ላይ ዞራችሁ ከዛ ደግሞ ሸሻችሁ ይላል። ይሄንን አስታውሳቸው ለበኒ እስራኤል ይላል። ና ቀጥል።
وإذ أخذنا ميثاقكم لا تسفكون دماءكم ولا تخرجون أنفسكم من دياركم ثم أقررتم وأنتم تشهدون. ثم أنتم هؤلاء تقتلون أنفسكم وتخرجون فريقا منكم من ديارهم تظاهرون عليهم بالإثم والعدوان وإن يأتوكم أسارى تفادوهم وهو محرم عليكم إخراجهم. أفتؤمنون ببعض الكتاب وتكفرون ببعض؟ فما جزاء من يفعل ذلك منكم إلا خزي في الحياة الدنيا، ويوم القيامة يردون إلى أشد العذاب، وما الله بغافل عما تعملون.
أولئك الذين اشتروا الحياة الدنيا بالآخرة. أولئك الذين اشتروا الحياة الدنيا بالآخرة فلا يخفف عنهم العذاب ولا هم ينصرون.
ወኢዝ አኸዝና ሚሳቀኩም ቃል ኪዳናችሁን በተቀበልናችሁ ጊዜ የነበረውንም አስታውሱ። ያ ማዕሸረ በኒ እስራኤል ላ ተስፊኩነ ዲማአኩም ደሞቻችሁን አታፈሱም እንግዲህ፣ ወላ ቱኽሪጁነ አንፉሰኩም ሚን ዲያሪኩም ነፍሶቻችሁንም ከአገሮቻችሁ አታወጡም አልናችሁ። ሱመ አቅረርቱም ከዚያም እናንተ አረጋገጣችሁት ተቀብለናል ብላችሁ፣ ወአንቱም ተሽሀዱን እናንተ ራሳችሁ ትመሰክራላችሁ። ሱመ አንቱም ከዚያ በኋላ ደግሞ እናንተ ራሳችሁ ሃኡላ እናንተ ሆዬ ተቅትሉነ አንፉሰኩም ነፍሶቻችሁን እየገደላችሁ ትታያላችሁ። ወቱኽሪጁነ ፈሪቀን ሚንኩም ሚን ዲያሪሂም ከእናንተ የሆኑ ወገኖችን ደግሞ ከአገሮቻቸው ታስወጣላችሁ። ተዛሃሩነ ዐለይሂም ቢልኢስሚ ወልዑድዋን በእነሱ ላይ ትተባበራላችሁ በወንጀልና በወሰን ማለፍ። ወኢየእቱኩም ኡሳራ ምርኮኞች ሆነው ከመጡባችሁ ደግሞ ቱፋዱሁም ቤዛ ትከፍሉላቸውና ታስለቅቋቸዋላችሁ። ወሁወ ነገሩ ግን ሙሐረሙን ዐለይኩም ኢኽራጁሁም እነሱን ከአገሮቻቸው ማውጣቱም በእናንተ ላይ እርም ነበር። አፈቱእሚኑነ ቢበዕድ አልኪታቢ ወተክፍሩነ ቢበዕድ ከመጽሐፉ በከፊሉ ታምናላችሁ ከፊሉን ደግሞ ትክዳላችሁን? ፈማ ጀዛኡ መን የፍዐሉ ዛሊከ ሚንኩም ኢላ ኺዝዩን ፊል ሐያቲ ዱንያ ከእናንተ መካከል ይሄን የሚፈጽም ሰው ዋጋው ምን ይሆናል? በዱንያ ህይወት መዋረድ ካልሆነ በስተቀር። ወየውመ አልቂያማ የቂያማ ዕለት ደግሞ ዩረዱነ ኢላ አሸድ አልዓዛብ እጅግ ወደ በረታው ቅጣት ይመለሳሉ። ወመላሁ ቢጋፊልን ዐማ ተዕመሉን አላህ እናንተ ከምትሰሩት ነገር ላይ ዝንጉ አይደለም። ኡላኢከ አለዚነ እሽተረው አልሐያተ አዱንያ ቢልአኺራ እነዚያ ማለት የዱንያን ህይወት በአኺራ የሸመቱ ናቸው፣ የለወጡ። ፈላ ዩኸፈፉ ዐንሁም አልዓዛብ ቅጣት ከነሱ ላይ አይቃለልላቸውም። ወላ ሁም ዩንሰሩን እነሱም አይረዱም ይላል። አሁንም ሌላ ቃል ኪዳን ነው እያስታወሳቸው ያለው በተውራት ከተደነገጉ ህጎች መካከል አንዱን ማለት ነው። ማንም የተውራት ተከታይ የሙሳን አመራር ተቀብሎ በተውራት ህግ እተዳደራለሁ የሚል ማንኛውም ሰው የማንኛውንም አማኝ ደም ማፍሰስ የለበትም። ከሀገር ማፈናቀልና ማውጣትም አይፈቀድለትም። ይሄ ከኔ ጋር ቃል የምንገባባበት ነገር ነው ብሏቸው፣ እሺ የእኛን ወገንማ እንዴት እንገላለን፣ እንዴት እናሳድዳለን፣ እንቀበለዋለን ብለው ይሄን ነገር አረጋግጠዋል። ዛሬም ቢጠየቁ የሁዲ የሆነ ሰው የሁዲን መግደል ይፈቀዳል ቢባል ይሄማ ክልክል ነው በተውራት ይላሉ። እሺ ከሀገር ማባረር እሳ ቢባል እሱም አዎ ክልክል ነው ይላሉ። ነገር ግን ይሰሩ የነበረው ተግባራቸው ፍጹም ከዚህ ጋር ተቃራኒ ነው። ምን ነበር የሚያደርጉት? መዲና የመጡት በተለይ ማለት ነው የሁዶች እንግዲህ ጠንካራ የሆኑ አካሎች ጋር ጠጋ ብለው ሒልፍ ፈጥረው ተዋውለው ነው የሚኖሩት ሁልጊዜ ከድሮ ጀምሮ ማለት ነው። ዛሬም ይሄው ነው አይደለም? ጠንከር ጠንከር ያሉ የዓለም አገሮች ላይ ጠጋ ይላሉ። በሙስሊሞች ስር 1300 ዓመት ተቀምጠዋል። ኺላፈት الإስላሚያ ሳይወድቅ በፊት ማለት ነው። እስከ ዑስማንያ ኺላፋ እስከወደቀበት ጊዜ ድረስ ያንም አህድ ነበራቸው። ግን ሌላ አካል ጠንከር ካለ ደግሞ ከሱም ጋራ የሆነ ቡድን ስለሚቀመጥ በምን ሰዓት እንደተቀየሩና እዛ እንደተሰለፉ ሳታውቅ እዛ ሆነው ታገኛቸዋለህ።
ነቢዩ ሰለላሁ ዐለይሂ ወሰለም መዲና እንደገቡ የመጀመሪያ የሰሩት ሱልሑል መዲና የሚባል ነው። የመዲና የአብሮ መኖርና የመተባበር ስምምነት ከይሁዶች ጋር ከመዲና ሙሽሪኮች ጋር ብዙዎቹ የአውስና የኸዝረጅ ቤተሰቦች ከመስለማቸው በፊት ሱልሕ አደረጉ። ዛሬም ድረስ ኩቱበ ሲየር ውስጥ የዛን ጊዜ የተጻፈው ሱልሕ ቢነስህ ቃሉ ራሱ አለ። ይሁዲ የራሱን ሃይማኖት ተከትሎ መሄድ ይችላል። ሙስሊሞች የራሳቸውን ሃይማኖት ተከትለው መሄድ ይችላሉ። ከውጭ የሚመጣ ጠላት ከመጣ በጋራ ከከተማችን ላይ እንከላከላለን ብለው ተፈራረሙ። ግን የውጭ ጠላት በመጣ ቁጥር እነሱና ሙናፊቆች ግንባር ቀደም ተባባሪ ሆነው ነበር የሚገኙት። ይሄ በኋላ የመጣ ነው። ፊትም ቢሆን ደግሞ አውስና ኸዝረጅ የሚባሉ ሁለት ትላልቅ ጎሳዎች ነበሩ መዲና ላይ የአረብ ጎሳዎች። የይሁዶች ደግሞ ሶስት ጎሳዎች ነበሯቸው። ቁረይዛ፣ ነዲር እና ቀይኑቃ የሚባሉ መዲና የሚሰፍሩ ሁለት ሶስት ጎሳዎች ነበሩ። ከመዲና ፈንጠር ብሎ እነ ኸይበር፣ እነ ፈደክ፣ እነ ተይማ፣ እነ አርያሓ እስከ ሻም ድረስ ደግሞ መንደሮች ነበሯቸው። እነዚህ ሁሉ መንደሮች ከአውስና ከኸዝረጅ ጋር፣ አውስና ኸዝረጅ ራሳቸው አይጥና ድመት ናቸው። ለብዙ ዓመት የሚጣሉ ናቸው። ከፊሎቹ ይሁዶች ከአውስ ጋር ወግነው ተስማምተው ተፈራርመው እኛ የእናንተ ወገን ነን ብለዋል። ከፊሎቹ ደግሞ ከኸዝረጅ ጋር። ሁለቱ ጎሳዎች መካከል ጦርነት እንዳይቆም ሁልጊዜ ይሰራሉ። ምክንያቱም እነሱ የጦር መሳሪያ የሚያመርቱ እነሱ ነበሩ። ቢላዋውን፣ ሰይፉ ምናምኑን ያዘጋጁ ነበር የይሁዶች መዲና ላይ ማለት ነው። ያን ይቸበችባሉ በአንድ በኩል፣ ገንዘብ በአራጣ ያበድራሉ በሌላ በኩል፣ እንደገና ደግሞ ንግዳቸውንም ያጧጡፋሉ። ያን ሁሉ ግን ይህንንም አንተ ጋር ነኝ፣ ይህንንም አንተ ጋር ነኝ ብለው ተስማምተው መኖር ነው። ካልሆነም ደግሞ ከአውስ ጋር የቆመው የይሁዲ ዘር ከኸዝረጅ ጋር ከቆመው የይሁዲ ዘር ጋር ሁለቱ ጎሳዎች ሲጣሉ አብሮ ይጣላል። የገዛ ወንድሙን የይሁዲውን በዛኛው በኩል ተሰልፎ ሲመጣ ይገለዋል። ተቅትሉን አንፉሰኩም የሚለው እሱ ነው። ሲማረክ ግን እኛ እኮ በተውራት ሕግ የይሁዲ ተማርኮ ዝም ማለት አይፈቀድልንም፣ ገንዘብ ከፍለንም ቢሆን ማላቀቅ አለብን ይሉና ፊድያ ከፍለው ያላቅቃሉ። የተውራትን ሕግ ታዲያ እዚች ላይ ብቻ ነው እንደምትፈልጓት? አፈቱእሚኑነ ቢበዕድ ልኪታቢ ወተክፍሩነ ቢበዕድ ያላቸው ለዚህ ነው ማለት ነው። በጥቅሉ የሁዶች ምንድን ነው በአረበኛ ምን ይላሉ? ኢምሳኩል ዐሳ ምን አልወሰጥ ይላሉ። ዱላውን ከመካከል ላይ መያዝ ማለት በዚህም በዚህም ብሎ እንትን ሲል መምታት ካለበትም ይመጣል። አዛኔ አንተ ለመምታት መች ሰነዘርኩኝ፣ እንደውም መሀል ላይ ነው የያዝኩት ለማለትም እንዲመቸው ለመሸሽ እንዲመቸው አድርጎ ነው የሚይዘው። ይሄ ስለሆነ ካሉ ኃይሎች ከሁሉም በኩል ሰው አላቸው አሉ። አሁን የምናየውም ዓለም ላይ ይሄ ነው። ሶቪየት ህብረትም ውስጥ የነበሩት እነሱ ናቸው። እነ ሌኒን ይሁዶች ናቸው፣ ራሳቸው ይሁዶች ናቸው በቀጥታ ማለት ነው። አሜሪካም ይሁዶች ናቸው የሚያሽከረክሩት። ሁሉም ኃይል ዘንድ አሉ። ጣታቸው ረጅም ነው። ግን ሙሳሊም ሆኖ ደግሞ አንተም ጋራ እንደውም እንደተበዳይ ሲነጫነጭና ሲያለቅስ ታየዋለህ። ጦርነት ከተቆረቆሰች ይረዳል፣ ያንንም ያግዛል። እነኚህ ከኛ ውጭ ምክንያቱም ራሳቸውን ከዓለም ነጥለው ነው የሚኖሩት እነሱ። ይሄ የእምነታቸው ባህሪ ነው። ምንድነው የሚሉት? ነሕኑ ሸዕቡላሂ አልሙኽታር ይላሉ። የአላህ ምርጥ ህዝቦች ነን ይላሉ። ስለዚህ ከኛ ውጭ ያለው የፈለገ በደል ቢደርስበት አንጠየቅም። ለይሰ ዐለይና ፊል ኡምይነ ሰቢል፣ በመሀይማን በኩል በእኛ ላይ መንገድ የለብንም። ፈልየሙት መንሻ ወልየጁዕ መንሻ፣ የፈለገ ቢራብ የፈለገ ቢሰቃይ ብቻ እኛ ሰላም እንሆን የፈጣሪ ህዝቦች። ከና አምላክ ራሱ አምላክንም ብሔርተኛ አድርገውታል እያልኩ ነበር ባለፈው። የእስራኤል አምላክ ነው የሚባለው እኮ ረቡል ዓለሚን ማለት ነው። ይሄ ነው የነበረው። ዛሬም ነገም ይኸው ነው። ከአላህ ጋር ያለ ሐብል ካለ ያ ነው። አለዛ ከሰው ጋር ሐብል ብሎ ይገልጸዋል። ኢላ ቢሐብል ሚን አላህ ወሐብል ሚን الناس አይደለም። ወዱሪበት ዐለይሂም الذلة والመስከና ኢላ ቢሐብል ሚን አላህ ወሐብል ሚን الناس። ሐብሉ ሚን አላህ ምንድነው? ኪታባቸውን ሲከተሉ አላህ የሚሰጣቸው ነስር ነው።
ያ already አክትሞለታል። አሁን ወደ ተውራት እንመለስ እንኳ ቢሉ ንጹህ ምንጭ የላቸው። حبل من الناس ሳ اتفاقات وعقود አላቸው። ያ ይህን ባህሪ ነው እየገለጸ ያለው ማለት ነው። وإذ أخذنا ميثاقكم ቃል ኪዳን ከእናንተ የያዝን ጊዜ የነበረውን አስታውሱ። لا تسفكون دماءكم እናንተ ከዛሬ ጀምሮ የተውራት ተከታይ የሆናችሁ ሰዎች ደማችሁን እርስ በርሳችሁ እንዳትፋሰሱ። ولا تخرجون أنفسكم አገላለጹ ራሱ أنفسكم ብሎ ነው የሚገልጸው፣ ነፍሶቻችሁን ከሀገር ላታስወጡ ይላል። የአንድ እምነት ተከታይ እንደ አንድ አካል ነው የሚታሰበውና ነው أنفسكم ያለው። አለዛ እዚህ ቦታ ላይ إخوانكم ነበር መባል ያለበት አይደል? መቼም ሰው ራሱን አያስወጣም አይደል? ሌላውን ነው እንጂ የሚያፈናቅለው። ولذلك ثبت في الحديث الصحيح أن النبي صلى الله عليه وسلم قال: مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد. لأن أكلنا إذا قصة الإفك ላይ سورة النور ላይ من ይላል? لولا إذ سمعتموه ظن المؤمنون والمؤمنات بأنفسهم خيرا ይላል። بإخوانهم ናይሻ ላይ ለማለት ነው የተፈለገው። በነፍሳቸው ላይ ምን ነው ኸይር አላሰቡም ይላል። ማለት በራሱ የማይገምተውን ሰው ከሱ የተሻለ ሰው ላይ እንዴት ያስባል ለማለት ነው። አሁንም አንፉሰኩም የሚለው ኢኽዋነኩም ለማለት ነው። ግን ወሕደተ الأخوة الإسላሚያ የዲን ወንድማማችነት እንደ አንድ አካል ሊያደርጋቸው እንደሚገባ ለማስገንዘብ ነው። ወንድምህ ላይ የሚደርስ በደል አንተ ላይ የደረሰ በደል ነው። ولا تخرجون أنفسكم من دياركم ثم أقررتم بمعرفة هذا الميثاق وصحته። ይሄ ቃል ኪዳን በእርግጥ በተውራት አለ፣ አዎ አንሞግትም ብላችሁ ራሳችሁ አጸደቃችሁ፣ አረጋገጣችሁ። የለም እኛ በተውራት እንዲህ አይነት ነገር አልመጣም አላላችሁ። ወአንቱም ተሽሀዱን እናንተ ራሳችሁ ትክክለኛ ለመሆኑ ምስክሮች ናችሁ። ህጉ እንግዲህ ይሄ ነው፣ እናንተ እውነት ነው ብላችሁታል። ثم أنتم هؤلاء የሚገርም ነገር እናንተው ራሳችሁ እናንተ ሰዎች ተቅቱሉነ አንፉሰኩም አለ፣ ወንድሞቻችሁን ትገድላላችሁ። የአውስ ጎሳ ጋር የወገነው የሁዲ ከኸዝረጅ ጎሳ ጋር የወገነውን የሁዲ ጦር ሜዳ ካገኘው ያለምንም ርህራሄ አንገቱን ይቀለዋል። ወንድሜ ነው እያለ ወንድሙን አንገቱን መቅላት አለበት ከጠላቱ ጋር ተሰልፎ። ወቱኽሪጁነ ፈሪቀን ሚንኩም ሚን ዲያሪሂም ከእናንተ የሆኑ ጀማዓዎችን ደግሞ ከሀገሮቻቸው ታባርራላችሁ። ይሄን የምታረጉት ደግሞ ጥፋት አጥፍተው የሚያስገድል ወንጀል ፈጽመው ወይንም ከሀገር መባረር ቅጣታቸው ሆኖ በሸርዕ ተወስኖ ሳይሆን ተዛሀሩነ ዐለይሂም ቢልኢስሚ ወልዑድዋን በወንጀልና በግፍ በእነሱ ላይ ሌላን ጠላት ትረዳላችሁ። ተዛሀሩ ማለት ቱዓዊኑነ ማለት ተተዛሀሩን ተዛሀሩን በዚህም ተቀርቷል። ጠላትን ትረዳላችሁ። ሐቅ ላይ መርዳት ቢሆን እሺ፣ ግን ግፍ ላይ ነው የምትረዱት። ወሰን ማለፍ ላይ ነው የምትተባበሩት። በኋላ ጦርነቱ አክትሞ ሰላም ሲመጣና ሁለቱ ተዋጊ ወይም የተጣሉ ወገኖች ወደ መታረቅ ሲመጡ አይ የኛ እስረኛ እኮ እዛኛው መንደር ላይ ተማርኮ የቀረ ሰው አለ፣ እኛ በተውራት ሕግ ወንድማችን ታስሮ ዝም ማለት አይፈቀድልንም፣ ያለ የሌለ ገንዘባችንን አውጥተን ፊድያ እንከፍላለን፣ የነፍስ ዋጋ ከፍለን እናስለቅቃለን ትላላችኋል። ይሄ መልካም ነው፣ ሁለተኛው ማለት ነው። ግን የተውራትን ሕግ ያስታወሳችሁት አሁን ብቻ ነው ወይ ያላቸው። ግን እነሱ ያን የሚያደርጉት ለምንድን ነበር? እንዲማረክ ሰበብ የሆኑት ራሳቸው፣ እንዲለቀቅ ሰበብ ለመሆን ለምን ፈለጉ ቢባል ለራሳቸው ካላቸው ግምት የተነሳ ነው። እስራኤላዊ ሆኖ እንዴት በባርነት ስር ይቀመጣል? የተከፈለ ነገር ተከፍሎ መለቀቅ አለበት እንጂ የኛ ዘር ይላሉ ማለት ነው። ታዲያ የእናንተ ዘር ሆኖ ለምን ገደላችሁት ነው እያላቸው ያለው።
ተውራት ከሆነ ማስረጃችሁ አፈቱእሚኑነ ቢባዕድ ልኪታቢ ወተክፍሩነ ቢባዕድ፣ ከፊሉን ኪታብ አምናችሁ ከፊሉን ትክዳላችሁ እንዴ? ከፊሉን አምኖ ከፊሉን መካድ ሁሉንም እንደ መካድ ነው፣ እኩል ነው። እስልምና 99.9% ትክክል ነው። አንድ ዘጠነኛዋ ግን ባጢል ናት ቢል፣ አንድ አስረኛዋ ባጢል ናት ቢል ካፊር ነው። ሁሉም ሐቅ ነው ብሎ መቀበል አለበት። እምነት ዝም ብሎ ደስ እንዳለህ አይደለም። ይሄ ይመቸኛል፣ ይሄ አይመቸኝም። የሙናፊቆች ችግርም ይሄ ነበር እኮ። ኩለማ አዳአ ለሁም መሸው ፊህ ወኢዛ አዝለመ ዐለይሂም ቃሙ። ብልጭ ሲልላቸው ኢዛ ጃአ ማ ዩዋፊቁ ሀዋሁም ይጓዛሉ። ይሄ እስልምናችን እኮ ይላሉ። ጨለም ሲልባቸው ማለት ፍላጎታቸው ጋር ማይሄድ ሲመጣ ይሄ እንኳ ይቅርብን ወራጅ አለ ይላል። ፈማ ጀዛኡ መን የፍዐሉ ዛሊከ ሚንኩም ኢላ ኺዝዩን ፊል ሐያቲ ዱንያ አለ። ከእናንተ ይሄን የሚሰራ ሰው ዋጋው ምን ይሆናል? በዱንያ ህይወት ውርደት ካልሆነ በስተቀር ይላል። አጂብ ወላሂ። ይሄ አያ ዝም ብለን ይሁዳን ብቻ በርቀት አሻግረን የምንጠቁምበት አንቀጽ አይደለም። የአላህ ሱና ሱነቱላህ ፊል ከውን ወፊ ሸርዕ ላ ዩሓቢ አሐደን። አንዱን አካል አንተ ብታጠፋ ምንም አይደለም ብሎ የሚያልፈው የለው። ኡመተል እስላም በዚህ በሽታ አሁን ተጠምዶ ነው የምታዩት። የውጭ ጠላት ከሚገድለው የበለጠ እስላም ነኝ የሚለው የሚገድለው እየበዛ ነው አይደል? የትኛውም የሙስሊም ሀገር ላይ ጦርነት አለ፣ ፍጅት አለ። ምንድነው ምክንያቱ ሲባል አላሁ አክበር እያለ ሰው ይገላል። ምክንያቱ ምንድነው? አገሬ። ያንተ ሀገር የት ነው? አለይሰት ኩሉ الأرض لله عز وجل؟ አለይሰት ኩሉ ቢላድ الإسلام ሐቀን للሙስሊም? የትኛውም የእስላም ሀገር የሙስሊም ሐቅ እኮ ነው፣ መኖር መብቱ ነው። ስልጣን ላይ ያሉ ሰዎች የሚፈጥሩት ችግር፣ ጥቂት ጥቅም የሚፈልጉ ሰዎች የሚፈጥሩት ችግር ዓለም አልኢስላሚን ያምሰዋል። ለይሁዳው ግብዣ የሚያደርገውም ራሱ ናና አገሬ ላይ ጦርህን አስፍራ ያንኛውን ወንድሜን ጨፍጭፍልኝ። ለነሳራው ድብብቆሽ የሚያስፈልገው ነገር አይደለም። አደባባይ የወጣ ነው። ስለዚህ ብዙ ጊዜ እኛ ይሁዶች እንዲህ አደረጉ፣ ነሳራዎች እንዲህ አደረጉ፣ ዓለም እንዲህ አደረገ። አንተ የከፈትከው በር ነው። ባልና ሚስት እንኳን ተጣልተው መካከላቸው ሰው የሚገባው ናግባ ብሎ በር ሲከፍቱ አይደል? ጎረቤት እናንተ መካከል ጠብ መፈጠር አለበት ብሎ ይመጣል። አንተ በሰላም የምትኖር ከሆነ እንደውም ያንተን አርአያ ለመከተል ነው የሚፈልገው። አንተ ወንድምህን እየገደልክ ደሙን እያፈሰስክ አጥንቱን እየከሰከስክ ከዛ በኋላ አላሁ አክበር ውሸት ነው። ፈማ ጀዛኡ መን የፍዐሉ ዛሊከ ሚንኩም ኢላ ኺዝይ አለ። ይሄ አገላለጽ በጣም ይገርመኛል። ዱንያ ህይወት ላይ ይሄን የሚሰራ ሰው ውርደት ነው የሚገባው ነው የሚለው። ወንድሙን ደም የሚያፈስ፣ ወንድሙን ከሀገሩ የሚያባርር፣ ወገኑን የሚያሰቃይ ሰው እዚች ዓለም ላይ ነው ውርደቱ አለ። ከዛስ በኋላ ወየውመ አልቂያመት ዩረዱነ ኢላ አሸድ አልዓዛብ፣ የቂያማ ዕለት እጅግ ወደ ከፋው ቅጣት ይመለሳሉ አለ። የተለበሰው ጭንብል አያዋጣም፣ የተነሳው መፈክር አያዋጣም። አላሁ አክበርን ወረቀት ላይ ጽፈህ የምትሰራው የዛ ተቃራኒ ከሆነ አላህ ረበል ዓለሚን የሚያየው ተግባርና እምነትህን ብቻ ነው ማለት ነው። ስለዚህ ይሁዳን ብቻ እየወቀሱ የሚከድበት ነገር አይደለም ይሄ ማለት ነው። አፈቱእሚኑነ ቢባዕድ ልኪታቢ ወተክፍሩነ ቢባዕድ የሚለው ደግሞ ሌላ ጉዳይ ነው። አሁን ዛሬ ዲነል ኢስላምን ከፋፍለን ነው የያዝነው። እውነቱን እንነጋገር ካል ማለት ነው። መስጂድ ሲገባ ሙስሊም ነው፣ ገበያው ቦታ ሲሄድ ደግሞ አታላይ፣ አጭበርባሪ፣ ውሸታም። እንዴ እስልምና እኮ እዛም አለ። እቤትህ ሚስትና ልጅህ ጋር ስትኖርም እስልምና አለ። ስትወለድ ጆሮህ ላይ አላሁ አክበር ተብሎ አዛን ከተደረገበት አንስቶ ቀብር እስከምትገባ ድረስ ነው እስልምና። ቢስሚላህ ወዐላ ሚለተ ረሱሊላህ ተብሎ አጋድሞ እስከሚመለስ። በከፊል እስልምና ውስጥ በከፊል ውጭ የሚባል ነገር አይሰራም። ያ አዩሃ አለዚነ አመኑ ادخلوا في السلم كافة ነው የሚለው። ወደ እስልምና ስትገቡ ጥቅልል ብላችሁ ግቡ፣ ማቄን ጨርቄን ሳትል። የሚመችህን ብቻ selective እስልምና የለም። መርጠህ መርጠህ ይቺ ይቺ ትሆነኛለች፣ ይቺ ይቺ እንኳን ትዘግይ። ለማንሳት እንኳን ይሳቀቃል ሰው፣ ለማውራት እንኳን ያችን የማይፈልጋትን ነገር ማለት ነው። እንደዚህ አይደለም እስላም። ይሄ ከሆነ መከፋፈል ነው የሚሆነው። ከከፋፈልከው ደግሞ ሁሉንም እንደ ተውክ ነው የምትቆጠረው። ዱንያም ላይ ዙል ነው የሚገባው። ለምንድን ነው አላህ ነስር የማይሰጠን ይላል። ምን ሰርተህ ነው ነስር የሚሰጠን? ማነህና ነው አንተ? እና አቡበክርና እና ዑመር አሉበት። በነብዩ አመራር እንኳን በትንሽ ኸጣ ተፈትነዋል። أولما أصابتكم مصيبة قد أصبتم مثليها قلتم أنى هذا አላቸዋል። መከራ ሲገጥማችሁ ከየት መጣ ይሄ ደግሞ ለእኛ ለሙእሚኖች ይሄ ይገባሉ ትላላችሁ። قل هو من عند أنفسكم አለ። ከእናንተው በኩል ነው ችግሩ፣ ከእናንተው ራሳችሁን ፈትሹ ነው የሚለው። እነዚህ እየከፋፈሉ ፍላጎታቸውን ከመሃል መርጠው የሚያነሱ ሰዎች ዱንያን የመረጡ ናቸው አለ። أولئك الذين اشتروا الحياة الدنيا። ሱብሓነላህ፣ የዱንያን ህይወት የሸመቱ ናቸው። ቢልአኺራ፣ አኺራን ሽጠው ዱንያን የሸመቱ። ላኪ የዛሬው እንጀራ ብቻ ይስተካከልልኝ የሚል ነው ማለት ነው። ነገሳ እንዲህ አይነት አቋም ያለው ከሆነ አንድ ሰሞን ተቆጥቶ ይወጣል ሳይሆን ፈላ ዩኸፈፉ ዐንሁም አልዓዛብ፣ ቅጣት ጭራሽ አይቀላላቸው፣ አዛቡ ኩፍር ነውና ይሄ ማለት ወላ ሁም ዩንሰሩን፣ እነሱም አይረዱም። ወገኔ፣ ጥቅሜ፣ አገሬ፣ ብሔሬ ወይም የትኛውም ሽዓር ላ የንፈዑከ ዒንደ ላህ ተባረከ ወተዓላ፣ አላህ ስብሓነሁ ወተዓላ ዘንድ የሚጠቅም አይደለም። እዚህ አንድ ያወራት ቂሳ አለች ኢብኑ ከሲር ረሒመሁላህ። አንድ አብዱላህ ብኑ ሰላም የሚባሉ ሰሓቢይ ነበሩ። አስላቸው ዘራቸው የሁዲ ነው። እና አንዲት የሁዲት አሮጊት በጦርነት ላይ ማርከው እጃቸው ትገባለች። ከዛ አንድ የሁዲ ሊቅ ራእሰል ጃሉት የሚባል ሰው ያገኙትና هل لك في عجوز هاهنا من أهل دينك تشتريها مني አሉት። አንዲት አሮጊት አለች እኔ ጋ ያንተ ሃይማኖት ተከታይ ናት፣ በገንዘብ ታላቅቃታለህ አሉት። ነዓም አላቸው። በ700 ዲርሃም ነበር የገዛኋት አሉት። 700 ጨምርልሃለሁ አላቸው። ከ4000 በላይ ልሸጣት አልፈልግም አሉት። ከዛ በታች አልፈልጋትም አለ። ገበያ ነበር ወይስ ሃይማኖት ነበር? እንግዲህ አሁን እዚህ ላይ ማለት ቃለ ወላሂ ለተሽተሪየነሃ ሚኒ አው ለተክፍረነ ቢዲኒከ አለዚ አንተ ዐለይህ አሉት። ወይ ትገዛለህ ወይም ደግሞ አምንበታለሁ የምትለውን ሃይማኖት ክደኸዋል ማለት ነው አሉት። ናስ ጠጋ በለኝ አሉት። ጠጋ ሲላቸው ጆሮ ላይ የተውራት አያ ሹክ አሉት። አንተ አብዱላህ ብኑ ሰላም ነህ አላቸው። አብዱላህ ብኑ ሰላም ሲሆኑ ነው እንዴ አንተ ሃይማኖት መያዝ አለብህ? አዎ እንግዲያውስ እገዛታለሁ አለና 4000 አመጣ ይላል። ገንዘቡን መለሱለት፣ 2000 መለሱለትና ሸጣት ይላል። አልሐሲል ይሄ ቂማሩ እየተሰራ ያለው ምንድነው? የቱን ያህል ነው የሚያዋጣኝ? ሃይማኖቱም ራሱ ከሚያስገኘው ቁሳዊ ጥቅም አንፃር ይታሰባል። ይሄ አኺረት ዘማን ሙስሊሙም ላይ ይፈጠር እንደሚችል ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የቢዑ ዲነሁ ቢዐረድን ሚን ዱንያ አሉ። ዲኑን በትንሽ ዱንያ ብልጭልጭ የሚሸጥበት ቀን ይመጣል። ላቅ ያለ በከፈለ ይሆናል ማለት ነው። እንደዚህ አይነት አይደለም ዲኑ የሚፈልገው። ይሄ መብዳእ ነው፣ ዲን ነው፣ የአላህ ሚሳቅ ነው፣ ቃል ኪዳን ነው። አክብረህ የነገውን ሽልማት ማግኘት ወይ ደግሞ فما جزاء من يفعل ذلك منكم إلا خزي في الحياة الدنيا፣ ዱንያም ላይ ተዋርዶ የበታች ሆኖ መኖር ነው። ቃል ኪዳኑን ያፈረሰ ዋጋው ይሄ ነው። የአላህን አህድ ያፈረሰ ማለት ነው። ደግሞ ይሄ ሰው እስላም ነኝ ሊልም አይገባውም። أولئك الذين اشتروا الحياة الدنيا بالآخرة፣ የዱንያን ህይወት በአኺራ የሸመቱ ናቸው። فلا يخفف عنهم العذاب ولا هم ينصرون والعياذ بالله። نعم.
ولقد آتينا موسى الكتاب وقفينا من بعده بالرسل وآتينا عيسى ابن مريم البينات وأيدناه بروح القدس. أفكلما جاءكم رسول بما لا تهوى أفكلما جاءكم رسول بما لا تهوى أنفسكم استكبرتم ففريقا كذبتم وفريقا تقتلون.
ወለቀድ አተይና ሙሳ ልኪታብ፣ በእርግጥ ለሙሳ ኪታቡን ሰጥተነዋል። ወቀፈይና ሚን ባዕዲህ ቢሩሱል፣ ከሱ በኋላም ደግሞ መልእክተኞችን አከታትለናል። ወአተይና ዒሳ ብነ መርየም፣ የመርየም ልጅ ዒሳን ደግሞ ሰጥተነዋል። አልበይናት፣ ግልጽ የሆኑ ተአምራቶችን። ወአየድናሁ ቢሩሕ ልቁዱስ፣ በተቀደሰው መንፈስም አበረታ ነው። አፈኩለማ ጃአኩም ረሱል፣ መልእክተኛ በመጣላችሁ ጊዜ ሁሉ ቢማ ላ ተህዋ አንፉሱኩም፣ ነፍሶቻችሁ በማይፈልጉት ነገር ከመጣ እስተክበርቱም ትኮራላችሁን? ፈፈሪቀን ከዘብቱም፣ ከፊል ነቢያቶችን አስተባበላችሁ፣ ወፈሪቀን ተቅቱሉን፣ ሌሎችን ደግሞ ትገድላላችሁ። ይሄ ነው የእናንተ እምነት አላቸው። አሁንም የእነሱን አመፀኝነትና ኩራት ከተራው ሰው አልፎ አንቢያዎችም ላይ መንጠራራታቸውን እየገለጸ ነው። ህጉ ከሆነ የመጣው ከኔ በኩል ነው እያለ ነው። ወለቀድ አተይና ሙሳ ልኪታብ፣ በእርግጥ ለሙሳ ኪታብ ሰጥተናል። ተውራት እንዳለ ተውራት እንዳለ የምትሉት በከፊሉ ትክክል ናችሁ፣ ሙሉ ለሙሉ አልያዛችሁም። በሙሳም ላይ አልቆመም። ተከታታይ ነቢዮችን ልከናል ከሙሳ በኋላ ማለት ነው። እንግዲህ ከሙሳ ጀምሮ እስከ ዒሳ ድረስ ያሉ አንቢያዎች በሙሉ የተውራት አንቢያዎች ነው የሚባሉት። ያንኑ ተውራትን ነው ያስተማሩት እነ ዘከሪያ፣ እነ የሕያ፣ እነ ሱለይማን፣ እነ ዳውድ እና ሌሎችም አሉ። ኢና አርሰልና ተውራተ ፊሃ ሁደን ወኑር የሕኩሙ ቢሃ ነቢዩን አለዚነ አስለሙ እንደሚለው ማለት ነው። ተውራትን አውርደናታል፣ መመሪያና ብርሃን ያለባት ሆና ለጌታቸው እጅ የሰጡቱ ነቢያት ይፈርዱባታል፣ ይዳኙባታል። ሊለዚነ ሃዱ ለነዚያ ወደ አላህ ለተመለሱት፣ ወረባንዩነ ወልአሕባር አላህን የሚፈሩትና ሊቃውንቶችም በተውራት ይዳኛሉ። ቢማ ስተሕፊዙ ሚን ኪታቢላህ ይላል ሌላ አንቀጽ ላይ። ስለዚህ እነዚህ በተከታታይ የመጡ አንቢያዎች በሙሉ ተውራትን ይተገብራሉ። ሐታ ዒሳ ዓለይሂ ሰላም ራሳቸው ተውራትን ሙሉ ለሙሉ ለመሻር አይደለም የመጡት። ወለኡሒለ ለኩም ባዕድ አለዚ ሑሪመ ዐለይኩም ነው የሚለው። ከፊል በተውራት ክልክል የነበሩ ጥብቅ የነበሩ ህጎችን ለማሻሻል ነው። በእነሱም መጽሐፍ ህግ ልሽር አልመጣሁም ይላል እሱ። ህግ ማለት ደግሞ ተውራት ነው፣ ሸሪዓ ነው የሚባለው። ከዛ በኋላ ወአተይና ዒሳ ምንድን ነው? ቀፈይና ማለት አትባዕና አከታተልን ማለት ነው። አርደፍና ተከታታይ ላክናቸው ማለት ነው። እነዚህ የተውራት አንቢያዎች ኹቲሙ ቢዒሳ ብን መርየም በመርየም ልጅ ዒሳ ተጠናቀቁ። እሱ ደግሞ በይናት ተሰጠው። በይናት ማለት ነብይነቱን በግልጽ የሚያስረዱ ተአምራቶች ማለት ነው። ሙታንም ማስነሳት፣ ጭቃ ድቦልቡሎ የወፍ ቅርጽ ሰርቶ ከዚያ እፍ ሲለው ነፍስ ገብቶባት መብረር፣ የተለያዩ በሽታዎችን መፈወስ፣ የተለያዩ ሩቅ ምስጢሮችን ወኡነቢኡኩም ቢማ ተእኩሉነ ወማ ተደኺሩነ ፊ ቡዩቲኩም ያንን መናገር፣ ይህን ሁሉና ሌሎችም እኛም ማናውቃቸው ተአምራቶች በይናቶችን አላህ ለዒሳ ሰጠ ማለት ነው። ስራውን ያከናውን ዘንድ ደግሞ ሩሕ አልቁድስ ደጋፊው እንዲሆን አላህ አደረገ። አየድናሁ ቀወይናሁ አበረታ ነው። ሩሕ አልቁድስ ምንድን ነው? የተቀደሰ ወይም ንጹህ የሆነው ከእንከንና ከጉድለት የጸዳው መንፈስ የሚባለው ሁወ ጅብሪል ዓለይሂ ሰላም። ጅብሪል የሳቸው ሁሉም አንቢያው ዘንድ የሚመጣው እሱ ቢሆንም ዒሳን ግን ካነ ላ የካዱ ዩፋሪቁሁ ሰፈረው ወሐደራ አይለያቸውም ነበር በአብዛኛው ሁኔታ እና በሚገጥማቸው ነገር ሁሉ ከጎናቸው ነው። መጨረሻም ሊገላቸው አድሞ ይሁዳ ሙሽሪኮችን አስተባብሮ፣ ሮማውያን የዛን ጊዜ ሙሽሪኮች ናቸው፣ ጣዖት አምላኪዎች ናቸው፣ ቤተል መቅደስን ይገዙ ነበር። እነሱን አስተባብሮ ዒሳ የተደበቀበትን ቦታ እየደለሉ መጥተው ይዟቸው ወደ ሰማይ ያመራው ጅብሪል ነው፣ ማይለያቸው የነበረው ማለት ነው። በል ረፈዐሁ አላሁ ኢለይህ ብሎ እንደሚገልጸው ወደፊት እናየዋለን። ይህንን እንግዲህ አድርገናል። ነገር ግን እነዚህ አንቢያዎች ሁሉ ይዘው የመጡት መልእክት ከነኚህ የሁዶች ፍላጎት ጋር የማይሄድ፣ የእነሱን ስሜት የማያስተናግድ ስለሆነ ከፊል ነቢዮችን አስተባበሉ። ማን የላከህ ደግሞ አንተን እያሉ ዒሳን ከማስተባበል አልፈው እስከ መግደል ሞክረዋል። ዘከርያን ገለዋል። ያሕያን ገለዋል። አባትና ልጅ የሆኑ ሁለት ነቢዮችን የቅቱሉነ ነቢይነ ቢገይሪ ልሐቅ ብሎ እንደሚገልጸው ማለት ነው። ከዛ ውጭ ያሉ በኸይር የሚያዟቸውን ብዙ ሰዎች ፈጅተዋል። ወየቅቱሉነ አለዚነ የእሙሩነ ቢልቅስጥ ሚነ ናስ። አሁንም ስራቸው አልተቋረጠም። ማንኛውም ወደ ሐቅ፣ ወደ ተውሂድ፣ ወደ ኸይር የሚመራ ሁሉ ይጨቆናል፣ አለዛም ይገደላል። ስለዚህ ምን አለ? አፈኩለማ ጃአኩም ረሱል ቢማ ላ ተህዋ አንፉሱኩም፣ ነፍሶቻችሁ የማይፈልጉትን ነገር አንድ መልእክተኛ ይዞ ከመጣ እስተክበርቱም ትኮራላችሁ። የመጀመሪያው የክህደት መነሻ ኩራት ነው። እንዴት እኔ እታዘዛለሁ? ደግሞ ይሄ አይመለከተኝም፣ ለምን ነው የምታዘኝ? አልኪብሩ በጠሩ ልሐቅ ወገምጡ ናስ። ኩራት ያለበት ሰው አላህ ሂዳያ አይሰጠውም። ሰአስሪፉ ዐን አያቲ አለዚነ የተከበሩነ ፊል አርድ ቢገይሪ ልሐቅ ይታጠፋሉ፣ ይቀለብሳቸዋል፣ ዞር በል ነው ይባረራል። ስለዚህ እስተክበርቱም አለ። ከዛ ኩራቱ ጥግ ሲደርስ ምንድን ነው ያደረጉት? ፈፈሪቀን ከዘብቱም ከፊሎችን አስተባበላችሁ፣ ወፈሪቀን ተቅቱሉን። አሁን የሚገርመው ተክዚቡ ላይ በማዲ ነው ያመጣው። ቋንቋ ዘውቅ ያላችሁ ሰዎች ማለት ነው። ከዘብቱም አስተባበላችሁ ማለት፣ ተቅትሉን የሚለውን ግን በሙዳሪዕ ነው ያመጣው። ትገድላላችሁ ማለት ምንድን ነው? ድሮ የገደሉትን ገድለዋል፣ አሁንም ለመገደል እንዳቀዱ ናቸው ማለት ነው። ነቢያችንን ሰለላሁ ዐለይሂ ወሰለም የሁዶች ለመግደል በተደጋጋሚ ሞክረዋል። በመርዝ መጨረሻ ላይ ኸይበርን የከፈቱ ጊዜ ፍየል አርዳ አሮጊቷ ቀቅላ አዘጋጅታ እሳቸው የሚወዱትን የአጥንት አይነት ጠይቃ እዛ ላይ መርዝ በደንብ አድርጋ ነስንሳ ይችን ተጋበዙልኝ ብላለች። ገና ወደ አፋቸው ጠጋ ሲያረጉ አትብላኝ መርዝ አለብኝ አለቻቸው። ከዛም ያው ነብዩ ሰለላሁ ዐለይሂ ወሰለም ጠየቋት፣ ለምን ነው ያረግሽው? አይ ውሸታም ከሆንክ እንድንገላገል ብለን ነው፣ እውነተኛ ከሆንክ ደግሞ አላህ ይጠብቅሃል አለች። ይህን ያህል ግፍ ፈጽሞ ሲያበቁ ሰው በእንዲህ አይነት ቀልድ ለመመለስ ይሞክራሉ። ተቅትሉን የማይቋረጥ ነገር ነው ማለት ነው። ለዚህ ነው በሙዳሪዕ የገለጸው ይላሉ። ይሄ ነው ወይ የእናንተ ስራ? ነብይ ሲመጣ የሚጠበቀው መቀበልና መከተል ነው። የእናንተ ምላሽ ደግሞ ከስሜታችን ጋር ይሄዳል አይሄድም ብላችሁ ትለካላችሁ። ኢዛ ካነ ሚማ ላ ተህዋ አንፉስኩም፣ ነፍሳችሁ የማይፈልገው ነገር ከሆነ ያይዞ የመጣው ኧረ ይቅርብን ብላችሁ ትክዳላችሁ አለ። ይሄም ራሳችንን ልንፈትንበትና ልንፈትሽበት የሚገባው አንቀጽ ነው፣ እኛ ሙስሊም ነን የምንለው ማለት ነው። ምክንያቱም ሰው ዛሬ በስሜቱ ነው ዲኑንም የሚለካው። ከስሜቱ ጋር ካልሄደ ጥሎት ነው የሚሄደው። الهوى شر إله عبد في الأرض ይላሉ። እንደው ምድር ላይ የተመለከ የከፋ አምላክ ማለት ስሜት ነው። አምላክ ይሆናል ራሱ። أفرأيت من اتخذ إلهه هواه እኮ ነው የሚለው። ኢላህ አድርጎ ይዙታል ሰዎች፣ እዛ ጋያ ይደርሳል። ምክንያቱም ተሕሊልና ተሕሪምን ራሱ በሀዋ test ካደረጉ በኋላ ነው የሚቀበሉት ወይም የሚጥሉት ማለት። ይሄ ነው የእናንተ ስራ ያላቸው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب.
كتاب